ሰላም ሰላም፣ ውድና የተከበራችሁ የምስራቅ ልኑር ለልጆቼ ቤተሰቦች፣ በመላ ዓለም ያላችሁ ኢትዮጵያውያን፣ ኤርትራውያን እንኳን ሰላም መጣችሁ። ወደ እኔ ቤት ስለመጣችሁ ከልብ አመሰግናለሁ። እግዚአብሔር ያክብርልኝ። ሁላችሁንም በላይክም በሼርም ስለምታግዙኝ ከልብ አመሰግናለሁ። ዛሬም እንግዲህ ያው ዛሬ እመቤታችን ማርያም ናት። እንኳን አደረሳችሁ ለእመቤታችን ማርያም፣ ለግሸን ማርያም እንኳን በሰላም አደረሳችሁ። ለሀገራችን ሰላም፣ ፍቅር፣ አንድነትን፣ መተሳሰብን ታድልልን። ኢትዮጵያን ትባርክልን ከልጇ ከወዳጇ ጋራ እመቤቴ ማርያም ድንግል ማርያም ለሀገራችን ምሕረትን እየሰማን እያየን ያለውን ወንድም ወንድሙን እህት እህቱን በሚያጠፋበት ዘመን የደረስነውን እሷን እንግዲህ እሷ ትድረስልን። ልቦና ሰታቸው ሁሉንም ደህና ታድርግልን እላለሁ። ዛሬም እንግዲህ ያው እንኳን አደረሳችሁ ለግሸን ማርያም በሚል ለግሸን ግሸን ከርቤ ማርያም እንኳን አደረሳችሁ። አስለማያዝልኝ ነው። እንኳን አደረሳችሁ ላለው በመላው ዓለም ያላችሁ ወዳጅ ወገኖቼ፣ የምስራቅ ልኑር ለልጆቼ ቤተሰቦች እንኳን አደረሳችሁ እላለሁኝ። በያላችሁበት እመቤቴ ማርያም ድንግል ማርያም በያላችሁበት ትጠብቃችሁ፣ ሰላም፣ ፍቅር፣ አንድነትን ታድልላችሁ። የታመሙትንም ትማርልን፣ በእስር ቤት ያሉትንም እንግዲህ እንደው እንደ መልአክ እንዴት ነው ተልኮ እንዲህ ፍቷቸው በቃ እንደሚባል ድረስ እንደሚባል ሰውን ልብ አራርታ የሰዎችን ልብ አራርታ ያው እንዲፈቱልን ታድርግልን። በየስደት ላይ ያለነውን እግዚአብሔር አምላክ እመቤቴ ማርያም እንግዲህ ሁላችንንም ትጠብቀን እላለሁኝ። ቃላቶች አነጋገሩ ላይ እየጠፋኝ ነው። ጸዲቅ ጋግር ያለሁኝ ያው ትንሽዬ ያው ስለበዛ ሳይሆን ትንሽ ጸዲቁ እንዳይቀርብኝ ጸዲቅ ጋግር ያለው። በስመ አብ ወወልድ ወመንፈስ ቅዱስ። የተባረከ የተቀደሰ ያድርግልን። እመቤቴ ማርያም ከቁጥር ሳታጎይ የከርሞ ሰው በይን። ያው እንግዲህ ቡና ቁርስ ተቆርሷል። ቡና ቁርስ ቆርሻለሁ። ይኸው ፈንድሻም አለ። ፈንድሻም አምባሻውም ተጋግሯል። ማንኪያ ሳላመጣ ቀረ። ይሄን ይመስላል ለመስቀል። በጣም በጣም በቃ የቻልኩትን ያህል የሞቱትንም ነፍስ ይማር። ስለ እውነት ነው የምላችሁ ለመቅደስ ለመስቀል ማለት ነው። ለመስቀል በጣም በጣም እንዴት ነው ሰው ይጓጓል አይደለ? አንድ ነገር ለማድረግ በጣም ይጓጓል አይደል? እኔ አመት በዓል ነው እንደዚህ እንትን እላለሁ ብዬ ዩቱብ ላይ ፌስቡክ ላይ ስገባ የማዲንጎን ሞት ሳይ በጣም ነው ተስፋ ያስቆርጠኝ። በጣም ከሚባለው በላይ ነው ተስፋ ያስቆርጠኝ። የሚይዘው የምጨብጠው ነበር የጠፋኝ። አመት በዓል እንደዚህ በቃ የሆነ ራሴ እንትን ብዬ አቀራርቤ ምን ብዬ እንትን ብዬ እምለው እስኪጠፋኝ ድረስ ነው። እውነት ነው የምላችሁ። የሞተውን ነፍስ ይማር። እንግዲህ እግዚአብሔር የወደደውን ወሰደ፣ የወደደውን እሱ የፈቀደውን ወሰደ ነው እንጂ የምንለው ሌላ ምንም አንልም። የወደደውን ነው የወሰደውና ነፍሱን ይማር። ግን ለጊዜው የደመራ የመስቀል ለታ በቃ እኔ አልነበርኩም ማለት ነው። እንደዚህ አቀራርቤ ምናምን እንትን ስል የምናገረው ሁላ የጠፋብኝ ጊዜ ነው። እንደወጡም ከመቅረት ያድነን። ብዙን ጊዜ ራሳችንን አናስታምምም። እኛ ኢትዮጵያኖች ለስራ ነው እንጂ ትኩረት የሚኖረን ለጤናችን ትኩረት የለንም። እኛ ምንድነው ትኩረት የሚኖረን? ለምናገኛቸው ገንዘቦች፣ ለሚከፈለን ገንዘብ ነው ጊዜ የምንሰጠው፣ መስዋዕት የምናደርገው። መቼ ሰርቼ መቼ ደርሶኝ ደሞዜ ነው፣ መቼ ደሞዜ ደርሶኝ መቼ ወስጄ ነው እንጂ በፍጹም ማንኛችንም ጤናችን ምን ላይ ደረስን፣ እንዴት ሆንን፣ እኔ ከኔ ጀምሮ ማለት ነው ብለን የምናስበው ነገር የለም። እና እውነት በጣም ልብ ሰባሪ ሐዘን ነበረ። ለሁሉም ለወዳጅ ለዘመዶቹ ጽናቱን ይስጣቸው። ለአድናቂዎቹ ሁላችንም ያዘንበት ልባችን የተሰበረበት ነው። ምንድነው እኛ አልጋ ካልያዝን በስተቀር ህመማችንን ድካማችንን ካልተሰማንና ዛሬን አንነሳም ብለን ካላልን በስተቀር ለስራ ወደኋላ ማንልነን። በጣም እንሰራለን። ሲሰራ አምሽቶ ሲሰራ ቆይቶ ሌሊቱን ያው እንግዲህ እንደ ጠዋት እንደዚህ በራሱ መኪና ሄዶ እየነዳ ራሱ ሞቶ ሬሳ መጣ ማለት በጣም ከባድ ነው ለቤተሰብ ቀርቶ ለእኛ አልቻልነውም። ሆኖም እንግዲህ እንደዚህ አይነት ነገሩን ብዙውን ጊዜ እንዲህ አይነት ነገሮች የሚከሰቱት በልብ case ሊሆን ይችላል ወይ የተወሰነ ሌላ አይነት ህመም ሊኖርበት ይችላል። ይሄ ሰው የሆነ ህመም ነገር ሲሰማው፣ ድካም ነገር ሲሰማው ይሄዳል። ማስታገሻ ተብሎ የሚሰጠው መድኃኒት ብዙ ጊዜ የብዙ ሰዎችን ህይወት የሚያጎዳ፣ ብዙ ሰዎችን ድንገት የምናጣበት ምክንያት ማስታገሻ ተብሎ የሚሰጡ መድኃኒቶች ናቸው። እንደ ማስታገሻ አይነት መድኃኒቶች ሰዎችን እስከ ማጣት ህይወት እስከ ማሳለፍ ድረስ ይደርሳሉ። ለምን ያ ሰው ወይ ሌላ በሽታ ይኖረው ይሆናል፣ ማስታገሻው የማይፈቀድለት በሽታ ሊኖረው ይችላል። እና እኛ በተለምዶ ራሳችንን ተመርምረን ማወቅ ልምድ የለንም፣ አናደርገውም እንጂ በፍጹም። ወይ አመት በዓል ደርሶ ወይ እንደዚህ ፏ ብለን ብትን እንደዚህ አድርገን እንዲህ ብለን ነው እንጂ በራሳችን በባህሪያችን እኛ እንደዚህ በቃ ለጤናዬ ጊዜ ሰጥቼ ትኩረት ሰጥቼ እንደዚህ ይታከማለሁ፣ እንደዚህ ይሆናለው፣ በሽታዬ ይሄንን ይጠላል፣ ይሄን ይሆናል ብለን ዘለቅ ብለን ሐኪም የማማከርም ልምድ የለንም፣ ፍላጎትም የለንም። ልምዱ ብቻ ሳይሆን ፍላጎትም የለንም። ሊለመድ ይችላል ፍላጎት ካለ። አንድ ነገር ስንጀምር እኛ ስራ ስንጀምር በፍላጎት ነው። ፍላጎት ከሌለ ያሰብንበት አንደርስም። እና ህመምም እንኳን እያለ ህመሜ ምንድን ነው ብለን ህመማችንን አዳምጠን ሰው እንዲያግዘን እንዲረዳን ወደ ሰው ጋር ለመጠጋትም የምንችልበትን መንገድ ድልድይ የምናመቻቸው እራሳችን ነን። ግን እንደዚህ አይነት ባህሪ የለንም። በጣም በሚያሳዝን ሁኔታ እንግዲህ ብዙ ብዙ ነገሮችን እየሰማን ነው በየአካባቢ እየሆነ ያለው። ህዝብም ያው ሁሉንም ነገር እንግዲህ እግዚአብሔር እመቤቴ ማርያም እሷ በዕለተ ቀኗ ኢትዮጵያን ከነመላው ህዝቧ እሷ ታስባት፣ እሷ ትድረስላት እንጂ እኛ ይሄ ነው ብለን እኛ ምና አስበን ወይ ለቤተሰብ ተጨንቀን ወይ ለህዝብ አስበን እናንትን ብለን እንትን የምንልበትን ነገር የለም። ምንም የምናመጣው ነገር የለም። ሁላችንም በየሃይማኖታችን በየጸሎታችን እናስባት። ሙስሊሙም ቁርአኑን፣ ክርስቲያኑም መጽሐፍ ቅዱስን በማንበብ አገራችንን እናስባት። ስለ ሀገራችን እንጸልይ። እውነት ስለ ሀገራችን እንጸልይ። ሁላችንም፣ ማንም ቀልብ የለውም። ማንም አሁን እኔ በጣም የሚያስደነግጥ ነገር ነው የዚህ ልጅ አንድ ፍሬ ወጣት ሰርቶ ያልጠገበ ለሀገሩ ታታሪ ለሀገሩ አጋዥ ወታደሮችን በመዝፈንም በምንም ባለው አቅም አጋዥና አነቃቂ ስንሰማ በበጎ አድራጎቶችም በመርዳትም ሰውን በማገዝም ብዙ ነገሮችን በቃ እኛ አለ አይደለ ወይ የሰርጋችን ቀን ወይ የሞታችን ቀን ነው በቃ ሰው በዛ ብሎ የምናየው ማለት ነው። እና እመቤቴ ማርያም እንግዲህ ከእንደዚህ ከመጣብን ሁላ ቁጣ እሷ ትሰውረን፣ ክፉ አይንካችሁ፣ የማታ እንጀራ ይስጣችሁ። ሁላችሁንም በያላችሁበት እመቤቴ ማርያም ትጠብቃችሁ፣ ለሀገራችንም ሰላም፣ ፍቅር፣ ለሕዝቦቿ መተሳሰብን ታድልልን። እውነት ነው የምላችሁ ጨካኝ ጨካኝ ጭካኔ የበዛበት ጊዜ ሆኗል። ዛሬ እንዴት እንደሆነ አላውቅም። በቃ ሁሉም የጨከነበት ጊዜ ሆኗል። እመቤቴ ማርያም እንግዲህ ልቦና ትስጠንና ራርተን ሁላችንም እንትን የምንልበት ይሁንልን። ያው እንግዲህ ያው ቡና አፍልቻለሁ። ማርያምን ቡና እንግዲህ ብዙ ጊዜ ናጊና ካንዲ በጣም ነው የምትፈልጓቸው። ናጊ እንኳን አሁን እዚህ ጋር ነበረ፣ ለእኔ ቦታ ለቀቀና ሄደ። ይሄ የእሱ ቦታ ነው። ስንቀመጥ ማታ ማታ እኔ እዚህ ጋር እሱ በዚህ ጋር ነው የሚቀመጠው። ናጊ ቦታ ለቀቀልኝ ማለት ነው። ታላቅ ያከብራል። ሻማ ማብርቻለሁ ለሁላችሁም ነው። ያው እንግዲህ ፏ ብትን ብለን መጥተናል ማለት ነው። የሞቱትን ነፍስ ይማር፣ ያሉትንም እድሜ ከጤና ጋር ረጅም እድሜ ከጤና ጋር ይስጥልን። የታመሙትንም እንግዲህ እግዚአብሔር ይማርልን። በእስር ቤትም ያሉትንም እነሱንም እግዚአብሔር እናትና ልጁ እንደው ልባቸውን አራርተው እንዲፈቱ ያደርግልን እላለሁ። ብዙውን ጊዜ እኛን ሲመጣ እንደ መልአክ ሰው ጓደኛን ወይ የሆነ ሰው ልኮ ነው የሚደርስልን ማለት ነው። እኛን ከሆነ ነገር ላይ ሲታደገን ወይ ወደ እሱ መተን ወደ ጸሎት እንድንመለስ ሰው ነው የሚታደግን ሰው ይልክልናል። እንደዛ ልኮ ያስፈታቸው። በየሰው ሀገር ያላችሁ በሰላም ሀገራችሁ ለመግባት ያውቃችሁ። ኢትዮጵያ ለዘላለም ትኑር እያልኩኝ እንግዲህ ምንም ማድረግ አይቻልም። ሰሞኑን ሁላችንም የተሰበረ ልባችን ያዘነበት የመስቀል እንደዚህ አከብራለሁ ብዬ እኔ ስነሳ እሱን አይቼ የሆንኩት በቃ የሆንኩት ለመቅረጽ ተነስቼ ተካክዬ ቡና ቆላለሁ ምን ብዬ በስማም በጣም ከባድ ነው። ለቤተሰቦቹ ደግሞ እንግዲህ ምን ያህል ይከብዳል ማለት ነው። እንግዲህ ነፍሱን ይማር፣ ሌላ ምን እንላለን? ወጣት ወጣቶች እየሄዱ ነው። በዚህ ጊዜ ኢትዮጵያ ላይ ወጣት ወጣቱ ሆኗል። እንግዲህ እናት አባት ትላልቅ ሰዎቹን ማገዝ ሲገባ ወደኛው መጥቷል። እኛም ደግሞ ሁላችንም ወደ ጸሎት በየሃይማኖታችን ወደ የጸሎታችን ሄደን ቤተሰቦቻችንን እንኳን ትንሽ ካዘኔታ ከባድ ነው። አባት ልጅ ሲያጣ፣ እናት ልጇን ስታጣ በጣም ከባድ ነው የሚሆነው። በጣም እና እንግዲህ እግዚአብሔር ይድረስልን። እንደዚህ አይነቱን ጊዜ አልፈን ምን ላይ እንደምንደርስ እሱ ነው የሚያውቀው። ውድና የተከበራችሁ ቤተሰቦቼ እንግዲህ ዛሬ የግሸን ማርያምን ለደጇ ደግሞ ለመርገጥና ለማክበር ያብቃን። ማን ነው የሚጓጓው ለመሄድ? በጣም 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 ከምጓጓበት አንዱ እዛ ነው። አክሱም ሄጃለሁ፣ ልጆቼን ይዤ አሳይቻቸዋለሁ። እዚህም ጋር ግን እዚህም ግሸንም የመሄድ እቅድ አለኝ። ፕሮግራም አስተካክዬ ሄዳለሁ ላለው ምንም አልተስተካከለልኝም። በጣም በምኞትና በጉጉት በሀሳብ ላይ ነኝ ማለት ነው። ሀሳቤንና ምኞቴን ያሳካልኝ መድኃኔዓለም። እመቤቴ ማርያም ለደጇ ታብቃኝ እላለሁ። እናንተንም ለደጇ ታብቃችሁ። ውድና የተከበራችሁ የምስራቅ ልንወለድ ልጆች ቤተሰቦች እንግዲህ በሌላ ቪዲዮ ደግሞ መለስ ብዬ እስክመጣ ድረስ ቪዲዮውን እንዳላረዝመው በሌላ ከዚህ ለየት ባለ ቪዲዮ አስተማሪ ይሆናል ብዬ ይጠቅማችኋል ብዬ ከማነባቸው ነገሮች ይዤላችሁ እስክመጣ ድረስ like ም ለ share የደረሳቸው share በማድረግ አግዙኝ። Like ም ደግሞ የምታደርጉልኝ ከሆነ እያያችሁም ቪዲዮውን like አድርጉ፣ like አትርሱ። ኢትዮጵያ ለዘላለም ትኑር እላለሁኝ። በሌላ ቪዲዮ መለስ ብዬ እመጣለሁ። የሞቱትን ነፍስ ይማር፣ ያሉትንም እድሜ ከጤና ጋር ይስጥልን። እመቤቴ ማርያም ከቁጥር ሳታጎል ከክፉ ነገር ሁላ ሰውራ የከርሞ ሰው ትበለን። ሁላችንንም በያለንበት ትጠብቀን። ክፉ አይንካችሁ፣ የማታ እንጀራ ይስጣችሁ፣ በስራችሁ ስኬታማ ሁኑ። ዛሬን አልፈን ትናንትን አልፈን ዛሬን አዲስ ቀን የሰጠን አምላክ የእናትና ልጁ ቸርነት አይለየን ለሁላችንም። እንግዲህ ኢትዮጵያ ያለፍታ አድሆ ኢትዮጵያ ለዘላለም ትኑር እያልኩኝ እናጊ ቦታ አስለቀቀ። ኢትዮጵያ ለዘላለም ትኑር እያልኩኝ በሌላ ቪዲዮ መለስ ብዬ እስክመጣ ድረስ ደህና ሁኑ። ያው ኢትዮጵያ ለዘላለም ትኑር። አሁን